ልጅነትና ሸዋፈራው እንዴት ነው? በጣም ጥፋት ያጠፋ ነበር ይሉሃል።
አዎ አጠፋለሁ። ያው መቼም ልጁ ነው የማያጠፋ የለም። ልጅነቴን በጣም ነው የምወደው። እኔ በደንብ አድርጌ ነው ልጅነቴን ያደግኩት። በደንብ አድርጌ በደንብ ኳስ ተጫውቼ፣ በደንብ ተጣልቼ፣ ተደባድቤ። ምን ነው
ትደባደብ ነበር?
አዎ።
ኧረ ተው።
ቅር ይላል።
No፣ አይ መደባደቡ ለምን አስፈለገ? ተነጋግሮ መግባባት አይቻልም ወይ? ያኔ አሁን እንደምንግባባው
ድሮ መነጋገር የለም ነበር። አሁን ነው እኮ የመጣው መነጋገር።
እና የምትነጋገረው በዱላ ነው።
እንደዛ ነው።
ሸዋፈራው አሁን እንደው ስጋ መጣ ወፈረ እንጂ ድሮ በጉልበቱና በቁርጭምጭሚቱ መሀል ምንም ልዩነት የለውም ብለው ለዚህ ማስረጃ እንዲህ አይነት ፎቶ ሰጥተው። የአንዳንድ ሰው ግን መልክ አይገርምም? አሁን ይሄ ልጅ ይሄን ይሆናል ብሎ ማን ያስባል? እውነቴን ነው የምልህ።
ማንም።
ስንት ዓመተ ምህረት?
90 እንደዚህ 91።
በቀደም።
አዎ እንደሱ ቶሎ ነው ስጋ የጨመርኩት ይመስለኛል። ያ
በዚህ ጊዜ እርግጠኛ ነኝ 55 ኪሎ ነበር።
አይ ትንሽ አልበልጥም።
አሁን አጠቃላይ ኪሎ ስንት ነው?
ምን አገባ? አዎ ያው እንዳልከው እንግሊዝ ሀገር ነበርኩ ለጥቂት ጊዜ እና የእንግሊዝን ብሔራዊ ሚዚየም የመጎብኘት እድል አጋጥሞኝ ነበር።
እሺ።
እና ያው ታውቃለህ እንግሊዞች ብዙ ቅርስ ወስደውብናል። እኛ የልጅ አለማየሁ አስክሬን አንዱ ነው። እሱንም ልጅ አዎ።
የአፄ ቴዎድሮስ ልጅ።
እና በርካታ ነገሮች ወስደውብናል።
የጥንት በተለይ ትልልቅ ቅርሶች እዛ ነው ያሉት።
በጣም እዛ ነው ያሉት። እና ሚዚየሙን ስንጎበኝ እንደው ወደ ሀገሬ እንዴት ባዶ እጄን ልመለስ፣ የሆነች ነገር ስጡኝ አልኩ። እና የሚዚየሙ ኃላፊ በጣም ተገረሙ። ትልቅ ሰው ናቸው። እንደው ለድፍረት አሉ፣ ለድፍረት እንዲህ አይጠየቅም አሉ። ይሄ በመንግስታት ደረጃ ነው የሚጠየቀው።
Okay።
ለድፍረት ግን አንድ ነገር ልስጥ ብለው ድሮ ከዚህ የወሰዱትን አንድ ስጦታ
ማለት በዛ በ18ኛው ክፍለ ዘመን ነው።
የወሰዱትን አንድ ነገር ሰጡኝ። ይዤ መጣሁ። የሚገርመው እድለኛ ነህ። በአንተ ሾው ላይ ነው እንግዲህ ይፋ ማድረገው። ያው ለሚመለከተው የባህል ሚኒስቴር የቅርስ ጥበቃ እሰጣለሁ።
ከዛ በኋላ ይተላለፋል። ኧረ በጣም ትልቅ ነገር ነው። ደስ ይላል በጣም።
በጣም በጣም እድለኛ ነኝ ይሄን በማግኘቴ። ይሄን የሰጡኝ።
ምንድን ነው?
በነገራችን ላይ እኚህ ፎቶ ላይ የምትመለከቷቸው ሰውዬ የኢትዮጵያ የሚዲያ ተቋማት በደንብ ሳይደራጁ በ1821 አካባቢ ይመስለኛል እንግሊዞቹ ኢትዮጵያ ውስጥ በነበሩ ጊዜ በማስታወቂያ ሚኒስቴር ውስጥ የዕቃ ግምጃ ቤት ኃላፊ የነበሩ ሰው ናቸው። እና በጣም ጥሩ ሰው ስለነበሩ እንግሊዞቹ ፎቶ አንስተዋቸው ሄዱ። ይሄ ፎቶ ለመጀመሪያ ጊዜ ኢትዮጵያ ውስጥ የፎቶ ካሜራ ሲገባ የመጀመሪያ የተነሱ በመሆናቸው ነው በቅርስ የተያዘው። እና
ማን ነው?
መቼም ዛሬ ደርሰን እኛ ሰው ሀገር ሄደን እንዲህ ያለ ቅርስ ይዘን መምጣታችን በጣም የሚያስደስት ነው። በማስታወሻነት ሰጥቻለሁ።
አባቴ ይሙት እኔ እንዲህ አይነት ፎቶ
ታውቀዋለህ እንደ ሰይፉ ታውቀዋለህ፣ ታውቀዋለህ፣ ታውቀዋለህ። እሱ የሰው ፎቶ ሲጎለጉል አይቼ በጣም ተጨንቄ ፈልጌ ነው ያመጣሁት።
ሰይፉ ፀጉር የለውም ብለሽ የምታሚ ይኸውልሽ
ተው።
አለን።
ፀጉር የለው መላጣ።
እኛ ብቻ አይደለም ፀጉር ያለን። ኧረ ይኸው ሸዋፈራው ካሁን በፊት ነው ወይንስ ወደፊት ነው? አሁን ይሄ ፎቶ
ለሁለቱም ሊሆን ይችላል። ካሁን በፊት ራሴ ነበርኩኝ። አሁን ስለወለድኩ ደግሞ ልጄንም ይመስላል። ያው በሁለቱም ጽፍ ይሆናል።
አይ ትክክለኛ መልስ ነው። ምክንያቱም አሁን ላለው ነገር ይኸው መላሹ ሸዋፈራውና ሁለት ልጆቹ ከውድ ባለቤቱ ጋር ባካችሁ።
ሸዋፈራው ቲያትሩን ለማሳየት ሲሄድ ቲማቲም በላ። እናም እያሳየ እያለ ወደ ታች አለው። በህዝብ መሃል ነው አሉ እንደዚህ። ቆይ ጥያቄ፣ እውነት ውሸት?
ኧረ ምንም ውሸት የለውም፣ እውነት ነው።
በጣም የሚገርማቸው ደግሞ ቲያትሩን የሚያሳዩት ሜዳ ላይ ነው እና ከተመልካች መሃል ሶስት ሰዎች ነጠላ ጋረዱለት ተባለ። ጊዜያዊ ሽንት ቤት። እውነት ውሸት?
ኤይ ዞር በል፣ አላበዛውም እንዴ? ምን አይነቱ ነው?
እሺ እውነት?
ነገሩ ለሰሜን እዝ የሰራዊት አባላት ላጤ የሚለውን ቲያትር ልናሳይ ሄደን ጫካ ነው፣ ሜዳ ላይ ነው የምንሰራው እና እንደ ጠዋት ቲማቲም ነገር በላሁና በጣም አልተስማማኝም። እየሰራን ጥላሁን ጉግሳ፣ መሰረት መብራቴና ቤቢ ሳምሶን ታደሰ ቤቢ ያሉ መድረክ ላይ በቃ መቆም አልቻልኩም። በጣም ረብሸኝ። እንደፈለጋችሁ አድርጋችሁ ስሩት ብዬ እኔ ጥያቸው ሄድኩ። ስመጣ ሰርተው ጠበቁኝ። የደረስኩበት ላይ ገባሁ።
እና አሁን እዛ አካባቢ ያሉት ሰዎች እኮ ያን ቲያትር ያዩት ላጤ መሀል ላይ አንተ መኖርህን ወይም ደግሞ ዋናውን ላጤ ሲያዩ እኮ እንዲህ እንዲህ ነው እንዴ ማለታቸው አይቀርም።
በአጋጣሚ ሶስት ሀገሮች ለማየት እድል አጋጠመን። አንዱ በትራንዚት፣ ያው ሁለቱ ደግሞ በጉብኝት እና በስራ። የመጀመሪያው ቱርክ ነው። ከዚህ ስንሄድ የ11 ሰዓት ትራንዚት ነበረና ቱርክን ለማየት እድል ነበረን እና እዛ ብዙ ቆየን፣ አየን። በጣም አሪፍ ሀገር ነች ቱርክ፣ ቆንጆ ሀገር ነች። ይገርምሃል።
እሺ።
እኔ እስራኤል ገባን። እስራኤል ሁለት show ነበረን፣ ቴልአቪቭ እና ኢየሩሳሌም። Show ኣችንን ከመስራታችን አስቀድሞ አንድ 5 ቀን ስለነበረን promoter ኣችን ጋሽ ተገኝ ይባላል፣ በእስራኤል የናይም ሪከርድስ ባለቤት፣ ጠቅላላ ወጫችንን እሱ ችሎልን እንደዚህ ቅዱስ ቦታዎችን እንድናይ አረገን። በአጋጣሚ እንዲያስጎበኘን የተመደበው ልጅ ወደ ፍልስጤም የመግባት ፍቃድ የነበረው ሰው ነበርና ገባን ፍልስጤም። በጣም የሚገርማችሁን የገረመኝን ነገር ልንገራችሁ። እኔ አልገምትም፣ እናንተ ትገምቱ እንደሆነ አላውቅም። ፍልስጤሞች ኢትዮጵያና ሕዝቧን በጣም ነው የሚወዱት። አይገርምህም? ኢትዮጵያና ነን ስንላቸው በቃ amazing፣ በጣም ተደሰቱ።
ከምን የመነጨ ነው?
እኔ አላቅም። ሁለት ነገር እጠረጥራለሁ። አንድ የኢትዮጵያ መንግስት ያው አገሪቷ ነፃ ሀገር እንድትሆን support የሚያደርግ ይመስለኛል፣ ማለት የሚደግፍ ይመስለኛል። ሁለተኛ ፍልስጤም ውስጥ አንድ ቤተ ክርስቲያን ነው ያለው። ወይዘሮ አማረች ባንቴርጎ የሚባሉ ሴትዮ የሰጡት ቤታቸውን ሰጥተው ቤተክርስቲያን ተሰርተውበታል። ፍልስጤም ውስጥ ያለው አንድ ቤተክርስቲያን የኢትዮጵያ ቤተክርስቲያን ነው። የሚገርማችሁ ነገር በአጋጣሚ መጽሐፍ ቅዱስ ላይ የዘኬዎስ ዛፍ፣ ዘኬዎስ ዛፍ ላይ ወጥቶ እሱ እዛ ፍልስጤም ግዛት ውስጥ ነው ያለው እና እሱን አየን። ፍልስጤም በጣም አሪፍ ነው።
እንደው ዝም ብለህ የሆነ ሀገር ጥራበት። እንጀባር።
እንጅባራ ቲያትር ልንሰራ ነው የሄድነው፣ የእኛ ድር የሚል ቲያትርና ቲያትሩን ከሰራን በኋላ ያው scenery ማታውን አፍርሰን የመድረክ ገጹን አፍርሰን መኪናችን ላይ ጭነን ወደሚቀጥለው ከተማ በሌሊት ስለምንወጣ እንደሱ ነው የምናደርገው እና ቲያትር ሰርተን ጨርሰን ልብሳችን ለውጠን scenery ውን አፍርሰን ልንወጣ ስንል ህዝቡ ከአዳራሽ አልወጣም እና አልተለመደም እንዲህ አይነት ነገር፣ ሲያልቅ ይወጣል በቃ ጥሎ ነው። እና ምንድን ነው ነገሩ ምናምን ብለን ጠየቅን። ምንም አማራጭ ስለሌለን አፈረስን። ህዝቡ ግጥም እንዳለ ነው። ጫንን መኪናችን ላይ። ወደ መኪናችን ስንወጣ ሰው ከአዳራሽ ወጥቶ እኛን ይከተለናል። ከዛ ምንድን ነው ለምንድን ነው ስንል አይገርምህም? ከአዲስ አበባ ድረስ ቲያትር ልታሳዩ መታችሁ፣ እናንተ ጉዳያችሁን ጨርሳችሁ ወደ ሆቴላችሁ እስካልተንቀሳቀሳችሁ ድረስ እኛ እንዴት ጥለን ወደ ቤት እንገባለን ብሎ ነው ህዝቡና በጣም።
ሯጩ ሚሊዮን ወልዴ ጓደኛ ነው።
አዎ አብሮ አደገን። ልክ ነው።
ጓደኛዬ ነው ስትል ትንሽ አታፍርም?
ለምን አፍራለሁ?
እንዴ ኮትኩታ አሳድገው።
ዝም ብለህ ስታይ ዶክተር ወልደ መስቀል ኮስትሬን ይመስላል። አይ እውነቴን ነው። እንዴ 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 አሰልጣኙ እሳቸው እኔ ምን አውቃለሁ?
ከሚሊዮን ወልዴ ጋር እሱ በጣም ሕፃን ነው የነገረኝን ነው። አንተ በጣም ትልቅ ነህ፣ ሰፈር ውስጥ ኳስ ትጫወቱ ነበረ፣ ዝም ብለህ አለኝ አይጤ በለው አለኝ። እኔ ያረከውን ጃኬት ምን ይሁን አይጤ ብቻ ተብለሃል። ምንድን ነው?
Anyway ክተት ባየር የሚባል የእግር ኳስ ቡድን ነበረን። መነን አካባቢ ነው ሰፈሬ፣ 6 ኪሎ ነው። እና ያው ሚሊዮን አለ አትሌት፣ የእሱ ወንድም አለ ወንደሰን የሚባል፣ እኔ የእሳቱ ተሰማ የድምፃዊው የእሱ ሁለት ልጆች አብይ እና ወሰን፣ ብዙ ልጆች ነን። አንድ group ነበረን። አይጤ የምትባል አንድ ጓደኛችን ነበረ።
እና እሱ ነበር የሚያጫውተን ኳስ። አይጤ ሜዳ ይባላል። አሁን እግዚአብሔር ይመስገን ኮንዶሚኒየም ተሰርቶበታል። ማዶ ለማዶ የሚል ቲያትር እየሰራሁ ትንሽ አሞኝ ነበር።
ምንድን ነው?
የዛ ሰሞን በጣም ብዙ ስራ ነበረኝ። አንድ ፊልም ቀርጽ ነበር፣ ማስታወቂያዎች ነበሩኝ። ከዛ ሌላ ፕሮጀክት ነበረኝ ከአዲስ አበባ መውጣበት እና እየተመላለስኩ ነበረ ራሴ drive እያረኩ ብሰራው። ቲያትሩ የሚታይ ቀን ነድቼ ነው አዲስ አበባ የገባሁት እና ብዙ ጤና አልተሰማኝም ነበር። ትንሽ አቅም እያነሰኝ ነው የገባሁት ወደ stage እና የመጀመሪያው scene ታግዬ የሰራው፣ ሁለተኛው scene ላይ አልቻልኩኝ፣ በቃ ለቀኩኝ።
Faint?
ምን ነው ደስ አለህ? ምን ነው